للعالمين نبينا محمد وآله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته. أيها الأحبة، لقد تدارسنا في درسنا الماضي عن الصلاة وأهميتها وفضلها ووجوبها على المسلمين، واليوم إن شاء الله عز وجل نستمر مما وقفنا منه. تفضل يا شيخنا. الصلاة صلة بين العبد وربه.
الصلاة والسلام، الحمد لله والصلاة والسلام على رسول الله صلى الله عليه وسلم. والصلاة صلة بين العبد وربه. قال النبي صلى الله عليه وسلم: إن أحدكم إذا صلى يناجي ربه. وقال الله تعالى في الحديث القدسي: قسمت الصلاة بيني وبين عبدي نصفين ولعبدي ما سأل. فإذا قال العبد الحمد لله رب العالمين، قال الله تعالى: حمدني عبدي. وإذا قال الرحمن الرحيم، قال الله تعالى: أثنى علي عبدي. وإذا قال مالك يوم الدين، قال مجدني عبدي. فإذا قال إياك نعبد وإياك نستعين، قال هذا بيني وبين عبدي ولعبدي ما سأل. فإذا قال اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين، قال هذا لعبدي ولعبدي ما سأل.
بارك الله فيك. أيها الأحبة، በባለፈው ደርስ ታስታውሱ ከነበር ሰላት ዋጅብነቷ ምን ያህል እንደሆነ አይተን ነበረ። ሰላት የማይሰግድ ሰው ካፊር እንደሆነ አይተን ነበረ። ከፍሩ كفر العمل اعتقادي ነው ወይስ كفر العملي ነው ስለሚለው አይተን ነበረ። ኩፍር በሁለት ይከፈላል። አንደኛ የእምነት ኩፍር ወይም የእምነት ክህደት፣ ሁለተኛ የተግባር ክህደት በመባል ይከፈላል። ሰላት የማይሰግድ ሰው እውን ኩፍሩ اعتقادي ነው ወይስ عملي ነው ስለሚለው አይተን፣ عملي ነው ያሉ አሉ፣ اعتقادي ነው ያሉ እንዳሉ አይተን፣ ኢማሙ አሕመድ رحمه الله አንድ ሰው ሰላት የማይሰግድ ሰው የማይሰግድ እንደሆነ ካፊር እንደሚሆንና ኩፍሩም اعتقادي እንደሆነ እንደተናገሩ አይተን፣ እንዲያውም የእሳቸውን ሐሳብ የሚደግፉ ስምንት ሰሃባዎች እንዳሉ፣ ኢማሙ አሕመድ ጋር ስምንት ሰሃባዎች እንዳሉ፣ ሰላት የማይሰግድ ሰው ካፊር ነው የሚሉ ደግሞ ከኢማሙ አሕመድ ጋር ካሉት ስምንት ሰዎች ሌሎችም አራት ሰሃባዎች እንዳሉና 12 ታላላቅ ሰሃባዎች ዑመር رضي الله عنه وأرضاه ከእሳቸውም ከነሱም ጋር አንዱ ስለመሆኑ አይተን ነበር። ኢማሙ ሻፊዒ رحمه الله ወኢማሙ ማሊክ رحمه الله እነዚህ ሁለት ሰዎች ሰውየው ሰላት የማይሰግድ ከሆነ ካፊር ነው፣ ግን ካፊር ነው ብለን ስንል ኢማሙ አሕመድ ይገደል ይላሉ። ኢማሙ ሻፊዒ እና ኢማሙ ማሊክም አዎ ይገደል ይላሉ። ሲገደል ግን በኢማሙ አሕመድ አመለካከት ሳይሆን የአገዳደሉ ምክንያት በእኛ አመለካከት ለየት ይላል ይላሉ እነዚህ ሁለት ታላላቅ አኢማዎች። የሚገደለው አንድ ሰው ሙርተድ ሆኖ ሲገደል ስለከፈረ ነው የሚገደለው። ገድሎ ሲገደል ደግሞ ለሐድ ነው የሚገደለውና ይገደል ብለን ስንል ሙርተድ ሆኖ ሳይሆን ይገደል የምንለው ለሐድ ጥፋተኛ ነውና ወንጀለኛ ነውና የገደለ እንደሚገደለው ሁሉ እሱም ይገደል የሚል አመለካከት አላቸው። ማናማ? ኢማሙ ሻፊዒና ኢማሙ ማሊክ። ኢማሙ አቡ ሐኒፋ رحمة الله عليه ይገደልም ብዬ አልልም፣ ካፊር ነውም ብዬ አልልም፣ እስር ቤት መቀመጥ አለበት ብሎ ይላሉ። እስከ መች? እስኪሰግድ ተውበት እስኪያደርግ ድረስ ወይንም እዛው እስኪሞት ድረስ እስር ቤት ይኑር ብዬ እላለሁ ይላሉ። አያችሁ፣ ሰላት የሚባለው ነገር አኢማዎች ምን ያህል እንዳከበሩትና ውሳኔያቸው ራሱ ሰላት የማይሰግድ ሰው ምን መሆን አለበት የሚለው ውሳኔያቸው በጣም ከባድ ነው። ሶስቱ ይገደል ብለዋል። አገዳደሉ ምክንያቱ ይለያይ እንጂ ሶስቱ በመግደል ተስማምተዋል። ኢማሙ ማሊክ ካፊር፣ ኢማሙ አህመድ ካፊር ነውና ሙርተድ እንደሚገደለው ሁሉ ይገደል። ገብቷችኋል? እነዛ ሁለቱ ደግሞ ነው የገደለ ሲገደል ካፊር ነው ብለን አይደለም የምንገድለውና ልክ እንደ አንድ ወንጀለኛ እንግደለው።
ይህኛው ኢማሙ አቡ ሐኒፋ ደግሞ አይ ገደል ብያለንም እስር ቤት ይቀመጥ እስከ መቼ? እስኪሰግድ ድረስ፣ ተውበት እስኪያደርግ ድረስ ብሎ ይላሉ። ስለዚህ ሰላት የሚባለው ነገር ከባድ ነውና በሆነ ባልሆነው ሰላት መተው እንዳሌለብን ባለፈው በደንብ አድርገን ተነጋግረን ነበረ። እንዲያውም ሚነል አጀብ አንድ ሰላት የተወ ሰው ይከፍራል እስከ ማለት የደረሱበት አጋጣሚ አለ። አንድ ሰላት የተወ ይከፍራል እስከ ማለት የደረሱበት አጋጣሚ አለ። በስንፍና ከሆነ ነው ወይስ ይህ ሰላት ዋጅብ አይደለችም ከሆነ ነው ምናምን ስለሚለው ባለፈው አንስተን ነበር። እንደ ሙራጃ እንዲሆነን ነው ያነሳሁትና ወደ ዛሬው ደርሳችን እንሄድ። የቁል ልሙአሊፉ ረሒመሁላህ ወሰላት፣ ሰላት ብሎ ማለት እኮ ሲለቱን በይነ ልዓብዲ ወረቢህ፣ በጌታና በባሪያ መካከል የመገናኛ ምንድናት? ልዩ መስመር ናት አሉና ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ አሉ፣ ኢነ አሐደኩም ኢዛ ሰላ ዩናጂ ረበሁ፣ አንዳችሁ በሚሰግድበት ጊዜ አምላኩ ጋር እኮ እየተወያየ ነው ያለው፣ በሚስጥር እየተነጋገረ ነው ያለው ብለዋል። የማይሰግድ ሰው ከአምላኩ ጋር የሚገናኝበት መስመር የለውም። ስለዚህ ከአምላኩ ጋር የሚገናኝበት መስመር ከሌለው ሙናጃ የሚያደርግበት ስልኩ ተቋርጧል ማለት ነውና ትልቅ ሙሲባ ነው። ወቃለ አላሁ ተዓላ ፊ ልሐዲስ ልቁድሲይ፣ አላሁ ዐዘ ወጀል ሐዲስ ልቁድሲይ ላይ ምን ብሎ ይላል? ሐዲስ ልቁድሲይ ሲባል ተራ ነገር አለ። ወሚን አልዐጀብ ሐዲስ ልቁድሲይን ከቁርአን የበለጠ ቦታ ያለው ነገር ነው ብሎ ያሉ ሰዎች አሉ። ከቁርአን የበለጠ ነው ብለን እንለዋለን ብሎ ያሉ ሰዎች አሉ። ምን ማለት ነው? ቁርአን በጅብሪል አማካይነት ለነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ የተቀበሉት ነው ቁርአን። ሐዲስ ልቁድሲይ ግን በጅብሪልና በአላህና በነቢዩ መካከል ላይ ዋሲጣ ሳይኖር direct የተቀበሉት ቃለ ምልልስ ነው ሐዲስ ልቁድሲይ። ስለዚህ ቁርአን በታላቅነቱ የአምላክ ቃል በመሆኑ ዚክር ነውና በእያንዳንዱ ሐርፍ 10 10 አጅር የሚገኝበት ነውና ያለ ውዱእ የማይነካ ነገር ነውና በዚህ ቁርአን ደረጃው ይለያል። በማንነቱ በአመጣጡ ረገድ ግን ሐዲስ አልቁድሲ ከቁርአን ለየት ያለ ቦታ አለው ብለው የሚሉ ዑለማዎች አሉ። ምንድነው ማለት የፈለኩት? አዩሃ አልአሒባ፣ አላሁ ዐዘ ወጀል ይሄን ስለ ሰላት አላቃ በቁርአን መናገር ሲችል በሐዲስ አልቁድሲ አደረገው። ለምን? ሰላት ከባድ ነገር ስለሆነ አላሁ ስብሓነሁ ወተዓላ በጅብሪል አማካይነት መላክ አልፈለገም ስለ ሰላት መልእክት። ኢነማ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም directly ለነቢዩ ሰለዋቱ ረቢ ወሰላም ዐለይሂ የሰላትን ማንነት፣ ከአላህ ጋር ያለውን አላቃ፣ አንድ ሰው በሚሰግድበት ጊዜ ከአላህ ጋር ያለው አላቃ ምን አይነት ነው ስለሚለው አላሁ ዐዘ ወጀል ነቢዩ ሰለላሁ ዐለይሂ ወሰለም direct አናገራቸው። ለምን? ሰላትን ራሱ በጅብሪል አማካይነት የሰጣቸው አላህ። ሌሎች ኢባዳዎች በጅብሪል አማካይነት ሲሰጡ አይደል? ተውሂድን የሚያክል ነገር በጅብሪል አማካይነት ነው መልእክቱ የመጣው አይደል? ሐጅን በለው፣ ጾም በለው፣ ሌላውን በለው በጅብሪል አማካይነት ነው መልእክቱ የመጣው። የሰላት ጉዳይ ግን ለክብደቷ አላሁ ዐዘ ወጀል ነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ ለይለተል ሚዕራጅ ላይ ወደዛ ከወሰዳቸው በኋላ ነው ስለ ሰላት ያስገነዘባቸውና መልእክቱን ያስተላለፈው። ስለዚህ ሰላት ክብደት ያለው ነገር ስለሆነ እዛ ጠርቶ ከሰጣቸው በኋላ ስለ ሰላት ሚስጥር ደግሞ አንድ ሰው በሚሰግድበት ጊዜ ከአላህ ጋር ያለው አላቃ ምንድን ነው ስለሚለው በሐዲስ አልቁድሲ አመጣው። ተረድታችሁኛል ምን ለማለት እንደፈለግ? ጠይብ፣ ቃለ ሱብሓነሁ፣ አላሁ ዐዘ ወጀል እንደዚህ ብሎ ይላል ሐዲስ አልቁድሲ ላይ፣ ቀሰምቱ ሰላተ በይኒ ወበይነ ዐብዲ ንስፈይን፣ ሰላትን እኮ በእኔና በባሪያዬ መካከል ለሁለት ከፍያታለሁኝ ብለዋል። አችል ሰላት ለአላህ ድርሻ አለው፣ ለባሪያም ድርሻ አለው። አንድ ሰው በሚሰግድበት ጊዜ ድርሻው ሁለታችን ተከፋፍለነዋል አለ። ምኑን? የምኑን ድርሻ? የጥቅሙን ድርሻ። እኔ በመወደስ እጠቀማለሁ። ስልጣን ባንጨምርለትም ባንቀንስበትም ሲወደስ ደስ ይለዋልና አላሁ ዐዘ ወጀል በመወደሱ የሚያገኘው እርካታ አለ። እኔና እናንተ ደግሞ ሰላት በምንሰግድበት ጊዜ ከአምላካችን በሚሰጠን ምላሽ የምናገኘው ጥቅም አለ። ሰላት ጥቅም ሙሉ ጥቅም ናትና እኔ ብቻ ተጠቅሜባት እኔ ብቻ ተደስቼ ልቀር አይገባም። ባሪያዎቼም እነሱ ብቻ ተደስተውና ተጠቅሞ ሊቀሩ አይገባም። ለሁለት ተካፍለናታል አገልግሎቷን ጥቅሟን አለ አላሁ ዐዘ ወጀል። ጠይብ ثم قال ወሊዐብዲ ማ ሰአል፣ ለባሪያዬ ታዲያ በሰላት ውስጥ እኮ የጠየቀው ነገር አለለት። እዛ ውስጥ ሰላት ውስጥ የሚጠይቀው ነገር አለ። ባሪያዬ ያንን የጠየቀውን ነገር ያገኛልም ጭምር አለ አላህ። ፈኢዛ ቃለ ልዐብዱ፣ ባሪያው በሚልበት ጊዜ አልሐምዱሊላሂ ረቢል ዓለሚን፣ ጌታውን በማመስገን ለዓለማት ጌታ ምስጋና ይገባው ብሎ በሚልበት ጊዜ ባሪያ የቁሉ ላሁ ስብሓነሁ ወተዓላ ቃለ ስብሓነ ሐሚደኒ ዐብዲ፣ ባሪያዬ እኮ እኔን አመሰገነኝ ብሎ ይላል አላህ። ሱብሓነላህ። አንተ ሰላት ላይ ቆመህ አልሐምዱሊላህ ረቢል ዓለሚን ብለህ ስትል አላሁ ዐዘ ወጀል ከታላላቅ መላኢካዎች ጋር ሆኖ አሕመድ እኮ እኔን አመሰገነኝ ብሎ ይላቸዋል። አይ ሸረፍ አይደል ይሄ? ጠይብ ቀጥሎ ወኢዛ ቃለ ያኒ ዐብዲ አርረሕማን ረሒም ብሎ በሚልበት ጊዜ እጅግ በጣም ሩህሩህና በጣም አዛኝ የሆነው ጌታዬ ብሎ በሚልበት ጊዜ ቃለ አላሁ ተዓላ፣ አላሁ ዐዘ ወጀል ምን ይላል? አስና ዐለየ ዐብዲ፣ ባሪያዬ እኮ እኔን አወደሰኝ። አጂ አንተ እዚህ አራህማን ራሒም ብለህ ስትል እዛ ሲያወድሰኝ ሰማችሁ ተገሌ፣ ስታወድሰኝ ሰማችኋት ተገሊት ብሎ ይላል አላሁ ስብሓነሁ ወተዓላ። ወኢዛ ቃለ ልዐብዱ፣ ባሪያ አሁንም በሚልበት ጊዜ ማሊክ የውም ዲን፣ እንደዛ ነው። ማሊክ የውም ዲን፣ ባሪያ አምላክ አላሁ ስብሓነሁ ወተዓላ የዚያን ዕለት የሙሉ ስልጣን ባልተቤት እሱ ብቻ ነው ብሎ በሚልበት ጊዜ መጀደኒ ዐብዲ ብሎ ይላል አላሁ ስብሓነሁ ወተዓላ። ባሪያዬ እኔን እኮ አሞገሰኝ። አላህ በቃ የዚያን ዕለት ሙሉ ስልጣን የሚገባው ለሱ ብቻ ነው ብሎ አመነ። ብሎም ደግሞ ያመነውን ነገር በምላሱም ጭምር ደገመው ብሎ አላሁ ስብሓነሁ ወተዓላ ከመላኢካዎቹ ጋር ስማችንን አንስቶ ያወድሰናል። ቃለ አላሁ ተዓላ ፈኢዛ ቃለ ያኒ አልዐብዱ ኢያከ ነዕቡዱ ወኢያከ ነስተዒን፣ ኢያከ ነዕቡዱ አንተን ብቻ ነዕቡድ አንተን ብቻ ነው የምንገዛው ብሎ በሚልበት ጊዜ ባሪያው አላሁ ስብሓነሁ ወተዓላ ኢያከ ነዕቡዱ ብሎ ሲል ኢያከ ነዕቡዱ ወኢያከ ነስተዒን አንተን ብቻ ነው የምንገዛው ከአንተው ብቻ ነው እርዳታ የምንጠይቀው ብሎ በሚልበት ጊዜ የቁል አላሁ ስብሓነሁ ወተዓላ ሃዛ በይኒ ወበይነ ዐብዲ ወሊዐብዲ ማ ሰአል፣ ይሄ በእኔና በባሪያዬ መካከል የውል መጻጻፊያ የመፈራረሚያ ነጥብ ነው። ከዚያም ባሪያዬ የጠየቀኝን ሁሉ ላደርግለት ቃል ገባሁ ይላል አላሁ ስብሓነሁ ወተዓላ። ለምንድን ነው ያላችሁ እንደሆነ ሰውየው ወይም ሴትዮዋ በሚሰግድበት ጊዜ ያ አካል ምንድን ነው ብሎ የሚለው? ኢያከ ነዕቡዱ፣ አምላኬ ከአንተ ውጭ ማንንም አንገዛም፣ አንተን ብቻ ነው የምንገዛው። في فرق بين نعبد إياك وإياك نعبد፣ አንገዛለን አንተንና አንተን ብቻ እንገዛለን የሚለው ቃል መካከል ላይ እጅግ በጣም ሰፊ የሆነ ልዩነት አለ። አንተን እንገዛለን አንተን በጣም ይለያያሉ። አንተን ብቻ መጀመሪያ አጸደቅከው፣ ከአንተ ውጭ ማንንም አልክህም። ምን ታደርጋለህ? ነዕቡዱ እንገዛለን። መጀመሪያ ማንን አስቀደም? ስራውን አስቀደም ወይም አምላክን አስቀደም። ከዚያ በኋላ ስራውን አስከትለህ አመጣ። ያ ማለት ምን ማለት ነው? የተውሂድ አናቱ ወይም የተውሂድ ራእሱ ስለመሆኑ ነው። ከአምላክህ ጋር የተውሂድ ቃል እየተገባባህ ነው ያለው። አምላኬ ወይ ከአንተ ውጭ ማንንም ምንም አንገዛም ብለህ ቃል እየገባህ ነው ያለው። ከዚያም አስከትለህ ደግሞ ከአንተ ውጭ ማንንም ምንንም እርዳታ አንጠይቅም ብለህ እያልክ ነው ያለው። ታዲያ በዚህ በኩል አንተን ብቻ እንገዛለን ብሎ እያለ በወዲያ በኩል ደግሞ እገሌንና እገሊትን የሚገዛ ከሆነ፣ በዚህ በኩል አንተን ብቻ እርዳታ እንጠይቃለን ብሎ እያለ በወዲያ በኩል እገሌንና እገሊትን እርዳታ የሚጠይቅ ከሆነ እዚህ ጋር ቃል ይገባል፣ እዚያ ጋር ቃሉን ያፈርሰዋል። በተግባርም በአባባልም ወይም በስራም ቃሉን ያፈርሳል ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ ይሄ የተውሂድ ውል ስለሆነ፣ ከአላሁ ስብሓነሁ ወተዓላ የምንገባባው ቃለ መሐላ ስለሆነ አላህ በዚች ነጥብ ላይ ምን አለ? ይሄ በእኔና በባሪያዬ መካከል ላይ የስምምነት ውል ነው። በዚህ በገባው ቃል ላይ ከጸደቀ፣ ቃሉን ያልሻረ እንደሆነ እኔም የገባሁትን ቃል ለእሱ ላደርግለት ቃሌን ላልሽር ቃል ገባሁ ብሎ ወሊዐብዲ ማ ሰአል፣ ለባሪያዬ የጠየቀውን ላደርግለት ቃል ገብቻለሁኝ ብሎ አለ አላሁ ስብሓነሁ ወተዓላ። ስለዚህ የገባነውን ተውሂድ በቃ ራሳችን ማናፈርሰው ከሆነ አላሁ ስብሓነሁ ወተዓላ ላ ዩኽሊፉ ላሁ አልሚዓድ። ፈኢዛ ቃለ ኢህዲና ሲራጠ አልሙስተቂም፣ አምላኬ ወይ ትክክለኛውን መንገድ ቀጥ ያለውን መንገድ ብሎ ምራኝ ብሎ በሚልበት ጊዜ ሲራጠ አለዚነ አንዐምተ ዐለይሂም፣ ያንን የምትመራኝ መንገድ ደግሞ ምን አይነት መንገድ ነው ብለህ ያልክ እንደሆነ እኔው ልንገርህ፣ እኔው ልምረጥልህ ብሎ አለ አላህ። ሲራጠ አለዚነ፣ ያ የምፈልገው እንድትመራኝ የምፈልገው መንገድ አንዐምተ ዐለይሂም፣ ችሮታክን ያትረፈረፍክባቸውን ሰዎች መንገድ ነው እንድትመራኝ የምፈልገው። ገይሪል መግዱቢ፣ ያንተ ቁጣ እነሱ ላይ የሆነባቸውን ሰዎች መንገድ እንዳትመራኝ፣ ዐለይሂም በእነሱ ላይ፣ ወለዳሊን የጠመሙትንም ሰዎች መንገድ እንዳትመራኝ ብሎ በሚልበት ጊዜ ቃለ አላሁ ስብሓነሁ ወተዓላ ሃዛ ሊዐብዲ ወሊዐብዲ ማ ሰአል፣ ይሄ ባሪያዬ ከኔ የሚፈልገው ነገር ነው። እሱ የሚፈልገውን ነገር ደግሞ ላሟላለት እኔም ቃል ገባሁኝ ብሎ ይላል አላሁ ስብሓነሁ ወተዓላ። አዩሃ አልአሒባ፣ ለሰላት አላሁ ስብሓነሁ ወተዓላ ልዩ ቦታና ክብደት ስለሚሰጣት ቅድም እንዳልኳችሁ በሐዲስ አልቁድሲይ ሰላት ውስጥ የምንባባለው ወይም የምንቀራትን ፋቲሃን ለየት አድርጎ ركن من أركان الصلاة ስለሆነች እሷ ያሌለች እንደሆነ ሰላት የለምና ዋነኛዋን ነገር ለይቶ አላህ በእኛና በእሱ መካከል ቃል የመገባበያና እኛ የምንፈልገውን ነገር ሊሰጠን ቃል የገባበት ቦታ ቢኖር ሰላት ነው። እዚህ ጋር ቆም ብለን ልናይ የሚገባው ነገር اهدنا الصراط المستقيم ብለን በምንልበት ጊዜ طبعا لا يخفى عليكم፣ እናንተ ይሄ አባባል አይጠፋችሁምና ግን ይህንን ደርስ የሚያደምጠው ይሄ ሰው ብቻ ሳይሆን ሌላውም ጭምር ነውና ሸርሕ ለማድረግ ያህል اهدنا ብለን ስንል اهدنا ምራን ማለት ነው። صراط መንገድ ምራን፣ الصراط المستقيم ትክክለኛው መንገድ ምራን ብለን እያልን ያለን አይደል? ትክክለኛው መንገድ ብለን ስንል ከእስልምና ሃይማኖት ውጪ ትክክለኛው መንገድ አለ ብሎ ማለት ነው? ላ፣ ከእስልምና ሃይማኖት ውጪ ትክክለኛ መንገድ የለም። ነገር ግን የተቀሰደው ምንድን ነው? እኛ እስላም ውስጥ ሆነን እስላም የሚያዘንን ያልሰራን እንደሆነ ከጥፋተኞች ስለምንደረግ ከጥፋተኞች እንዳንሆን ዘንዳ እስላም ውስጥ ሆነን እንዳንሳሳት እስላም ከኛ የሚፈልገውን ነገር እንሰራ ዘንዳ አግራለንና አመላክተን ማለት ነው። አንድ። ሁለተኛ اهدنا الصراط المستقيم ብሎ ማለት إنك هديتنا إلى الإسلام فثبتنا بالإسلام ማለት ነው ብለዋል። እስላም ወደ እስልምና ሃይማኖት እኛ በእኛ ብቃትና ችሎታ ሳይሆን በአንተ ችሎታና ረሕመት መርተህናልና ከመራህን በኋላ ከገባንበት እስልምና ሃይማኖት ወይም ከተፈጠርንለት እስልምና ሃይማኖት እንዳንወጣ አጽናን ማለት ነው ብለዋል። على كل حال ምራን ተብሎ ሲባል ሌላ ከዚህ የተሻለ አዲስ መንገድ አለ ብሎ ማለት ሳይሆን እዚህ ውስጥ ባለንበት እምነት ውስጥ እንዳንሳሳትና ጽናት እንዲኖረን እርዳን ብሎ ማለት ነው ትርጉሙ። أيها الأحبة፣ እዚህ ጋር ልናሰምር የሚገባው ሰላት የሚባለው ነገር እጅግ በጣም ልዩ ክብደት ያለው ነገር ስለሆነ አላህ ያከበደውን እኛም እንደ ሙእሚን ልናከብድ ይገባልና አላሁ ስብሓነሁ ወተዓላ ልዩ ቦታ የሰጠውን ነገር እኛም እንደ ሙእሚን ልዩ ቦታ ልንሰጠው ይገባልና ሰላት ላይ ያለን አመለካከት ለየት ያለ ሊሆን ይገባል። አደራ ሰላታችን ላይ ዘልዛላዎች፣ ደካማዎች፣ ሰነፎች ልንሆን አይገባም ነው የምንለው።
والصلاة روضة عبادات فيها من كل زوج بهيج تكبير يفتتح به الصلاة وقيام يتلو فيه المصلي كلام الله، وركوع يعظم فيه الرب، وقيام من الركوع يملأه بالثناء على الله، وسجود يسبح الله تعالى فيه بعلوه ويبتهل إليه بالدعاء، وقعود للدعاء والتشهد، وختام بالتسليم. والصلاة عون في المهمات ونهي عن الفحشاء والمنكرات. قال الله تعالى: واستعينوا بالصبر والصلاة. وقال تعالى: اتل ما أوحي إليك من الكتاب وأقم الصلاة، إن الصلاة تنهى عن الفحشاء والمنكر. والصلاة نور المؤمنين في قبورهم ومحشرهم. قال النبي صلى الله عليه وسلم: الصلاة نور. وقال: من حافظ عليها كانت له نورا وبرهانا ونجاة يوم القيامة. والصلاة سرور المؤمنين وقرة أعينهم. قال النبي صلى الله عليه وسلم: جعلت قرة عيني في الصلاة. والصلاة تمحى بها الخطايا وتكفر بها السيئات. قال النبي صلى الله عليه وسلم: أرأيتم لو أن نهرا بباب أحدكم يغتسل فيه كل يوم خمس مرات، هل يبقى من درنه وسخه شيء؟ قالوا: لا يبقى من درنه شيء. قال: فكذلك مثل الصلوات الخمس يمحو الله بهن الخطايا. وقال صلى الله عليه وسلم: الصلوات الخمس والجمعة إلى الجمعة كفارات لما بينهن ما لم تغش الكبائر.
قال المؤلف رحمه الله: والصلاة روضة العبادات. ሰላት ብሎ ማለት የዒባዳዎች ሁሉ ጨፌ ናት። አጂብ! ሰላት ያሌለው ሰው ዒባዳው የመለምለምን እድል አያገኝም። ዒባዳው ውሃ እንዳጣ ዛፍ ወይም ውሃ እንዳጣ ቅጠል ማለት ነው፣ ይደርቃል። ሰላት እንደዛ ናት ብለዋል። فيها من كل زوج بهيج፣ አንድ ጨፌ ላይ ከሁሉም የቅጠላ ቅጠል አይነት ጥንድ ጥንድ እንደሚኖርና ያ እዛ ያንን ጨፌ በምታይበት ጊዜ ዓይንህ እንደሚረካ፣ መንፈስህ ውስጥህ ላይ ልዩ ነገር እንደምታገኘው ሁሉ ሰላትም ውስጧ ላይ ብዙ ጥቅማ ጥቅሞችንና ብዙ ኸይራትን ያዘለች ናት። من كل زوج بهيج ብሎ ማለት ጥንድ ጥንድ የሆነ ነገር ብሎ ማለት አንድ ነገር ጥንድ ካልሆነ፣ አንድ ብቻ ከሆነ ጥንድነት የጎደለው እንደሆነ ሙሉነት የለውም። ለምሳሌ ልበላችሁና ወንድ ያለ ሴት ቢኖር ሙሉነት የለውም፣ ሁሌ ጉድለት ይሰማዋል። ሴት ያለ ወንድ ብትኖር ሁሌ ጉድለት ይሰማታል። እነዚህ ሁለት ጥንድ ነገሮች አንድ ላይ መኖር ከቻሉ ስኬታማ ይሆናሉ። ውስጣቸውም ላይ የሚያገኙት አንድ ልዩ እርካታ አለ። የሰላትን ጥቅም በዚህ መሰሉት ረሒመሁላህ። ቀጠሉና ምን አሉ? تكبير يفتتح به الصلاة፣ ተክቢር አለ ሰላት ውስጥ። ምክንያቱም ሰላት በምንጀምርበት ጊዜ በምንድን ነው የምትጀምረው? አላሁ አክበር ብለህ ነው የምትጀምረው። ሐቢቢ፣ ለምንድን ነው ሱብሓነላህ ብለህ ያልጀመርከው? ለምንድን ነው ላኢላሃ ኢለላህ ብለህ ያልጀመርከው? ለምንድን ነው አልሐምዱሊላህ ብለህ ያልጀመርከው? ከዚክሮች ሁሉ የተሻለው ምርጥ ዚክር የትኛው ዚክር? ላኢላሃ ኢለላህ አይደል? ለምን ሰላት ውስጥ ላኢላሃ ኢለላህ ብለን አልጀመርንም? ለምን አዛን በሚባልበት ጊዜ ላኢላሃ ኢለላህ ለምንድን ነው ተብሎ የማይጀመረው? ላላ፣ አላሁ አክበር የተባለበት የራሱ የሆነ ሚስጥር ስላለው ነው። አንተ አዛን ስትጠራ አላሁ አክበር፣ አላሁ አክበር ብሎ ማለት ምን ማለት ነው? ከምትሰራው ስራ አላህ ይበልጣልና ትተኸውና ማለት ነው። ከከፈትከው ሱቅ አላህ ይበልጣልና ትተኸውና ማለት ነው። አላሁ አክበር ብለህ ስትጀምር እኔ ዛሬ ለአላሁ ስብሓነሁ ወተዓላ እጄን ሰጥቼ አላሁ ስብሓነሁ ወተዓላ ጥዬ ከመጣኋቸው ዓለማዊ ጥቅማ ጥቅሞች ሁሉ አላህ ይበልጣል። ስለዚህ እኔም ንብረቴም ሁሉም ነገሬ ከአላህ በታች ነን። አላህ ደግሞ ከኛ በላይ ነው፣ ከኔም በላይ ነው። ስለዚህ ለበላይ ለሆነው አምላክ ራሴን ላዋድቅ አላሁ አክበር ብዬ ጀምሬያለሁ ማለት ነው። ተግባባን? ስለዚህ ተክቢሩን በተክቢር ይጀመራል። ምኑ ኢፍቲታሑ በተክቢር ይጀመራል። وقيام يتلو فيه الصلاة فيه المصلي كلام الله። ሰላት ውስጥ ከገባህ በኋላ ሌላ ነገር እንድትል አልተፈቀደልህም። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ እንድትል አልተፈቀደልህም። ወዲያውኑ ወዴት ግባ ተባል? ኢፍትታህ ካደረግክ በኋላ ቲላዋ ጀምር። الله سبحانه وتعالى كلام الله عز وجل أعظم وأعظم وأعلى من جميع الكلمات። ዓለም ላይ ካሉ ንግግሮች ሁሉ የበላይና ትልቅ የሚባለው የአላሁ ስብሓነሁ ወተዓላ ንግግር ነው። የአላሁ ዐዘ ወጀል ንግግር ሰላት ውስጥ እንዲወሳ አደረገ አላህ። የነቢዩ ሐዲስ እንዲቀራ ወይም ሌላ ነገር እንዲባል አይደለም አላህ የፈለገው። ሰላት ውስጥ እንደገባ ከአላህ ጋር ሙናጃ አድርግ፣ አልሐምዱሊላሂ ረቢል ዓለሚን ብለህ ወሬ ጀምራለህ፣ ቲላዋ ቀጥላለህ። ያንን ከጨረስክ በኋላ ደግሞ አሁንም መቀጠል ያለብህ ሐዲስ ቅራ፣ ሐዲስ ቁድሲ አምጣ አይደለም፣ አያ ወይም ሱራ ቅራ። ለምን? ሰላት ውስጥ ነው ያለኸው። ሰላት ውስጥ ሊወሳ የሚገባው ምርጥ የሆነ ንግግር ነውና ቁርአን ቅራበት ተባለ። طيب፣ وركوع يعظم فيه الرب። ሩኩዕ አድርገህ ማንን ነው ተዕዚም የምታደርገው? ሩኩዕ በምታደርግበት ጊዜ ምንድን ነው የምትለው? سبحان ربي العظيم። አላህ አምላክ ከማንም የላቅና ግርማ ሞገስህ ከፍ ያለ የበላይ የሆንክ አምላክ ነህ ብለህ አምላክን እንድታዕዝም ሩኩዕ አድርግ ተባለ። وقيام من الركوع يملأه بالثناء على الله عز وجل። ከቅያም በምትነሳበት ጊዜ ምንድን ነው የምትለው? ربنا ولك الحمد ملء السماوات والأرض وملء ما شئت من شيء بعد إلى آخره አይደለም የምትለው? አምላክህን ከሩኩዕ ከተነሳ በኋላ ሱብሓነላህ አላሁ ስብሓነሁ ወተዓላ የምታወድስበትና ልዩ የሆኑ ምርጥ ምርጥ ቃላቶችን ለአላሁ ዐዘ ወጀል የምታቀርብበት ቦታ ነው። ወስጁዱ እንደገና ወደ ስጁድ ትመለስና يسبح الله سبحانه وتعالى فيه بعلوه ويبتهل إليه بالدعاء። ያ ሩኩዕ ያደረገው ስጁድ ያደረገው ሰውዬ ስጁድ ላይ በሚሆንበት ጊዜ ምንድን ነው የሚለው? سبحان ربي الأعلى፣ الله أكبر። እኔ ስጁድ ወጥቻለሁኝ፣ ለአንተ ልንዋደቅ የሚገባ አምላክ ነክና ምርጥ ቦታ የሚባለው የበላይ የሚባለውን ቦታዬን ግንባሬን መሬት ላይ ደፍቼዋለሁ። ከደፋሁት በኋላ ደግሞ ሌላ ነገር አይደለም የምለው፣ سبحان ربي الأعلى። አላህ አላህ፣ እኔ ወራዳ ነኝ፣ ለአንተ ተዋርጃለሁ፣ አንተ ደግሞ የላቅና ከፍ ያልክ አምላክ ነህ ብለህ የምታወድስበት ቦታ ነው ስጁድ የሚባለው። እንደገናም ደግሞ ነቢዩ صلوات ربي وسلامه عليه ስጁድ ላይ በምትሆኑበት ጊዜ ሙሉ ለሙሉ አምላካችሁን ዱዓ አድርጉ። لأن العبد أقرب ما يكون وهو ساجد፣ ወደ አምላኩ ቅርብ የሚሆንበት ቦታ ይኖራል ይልሃል ስጁድ ላይ ሆነ። ጾመኛ ሆነ ወደ አምላክ ቅርብ አትሆንም፣ ልክ እንደ ስጁድ። ሩኩዕ ላይ ሆነ ወደ አምላክ ቅርብ አትሆንም፣ ቲላዋ ላይ ሆነ ወደ አምላክ ቅርብ አትሆንም፣ ልክ እንደ ስጁድ። ግን ስጁድ ላይ በምትሆንበት ጊዜ أقرب ما تكون إلى الله عز وجل وأنت ساجد። ለምን? ቅድም እንዳልኳችሁ أشرف مكان ለእኛ በቃ ልዩ ቦታና ትልቅ ቦታ የሚባለው ግንባር ነው። ግንባርን የሚያክል ነገር ለአምላክ ደፍተሃል። ምን ላይ? መሬት ላይ ደፍተሃል አይደል? አላሁ ስብሓነሁ ወተዓላ መሬት ላይ ልንደፋለት የሚገባ አምላክ፣ ግንባራችንን መሬት ላይ ልንደፋለት የሚገባ አምላክ ስለሆነ even በሽተኛ ብትሆን እንኳን ትራስ ላይ እንድትሰግድ አልተፈቀደልህም። ጤነኛ ከሆንክ መሬት ላይ ስገድ፣ ካልሆንክ እንደሆነ የሆነ ነገር ፊት ለፊት ላይ አድርገህ እዛ ላይ ሰግዳለሁ ብለህ ብትል አይፈቀድልህም። ለምን? ይሄ أشرف مكان لك፣ ልዩ ቦታ የምትለውን ነገር መሬት ሊነካ ይገባል አምላክ። መሬት መንካት ካልቻለ በተግባር በመንፈስ መሬት ሊነካ ይገባል ብሎ ነቢዩ صلوات ربي وسلامه عليه የሆነ ነገር አድርገን ፊት ለፊታችን ላይ እንድንሰግድ አልፈቀዱም። እንዲያውም አንድ የታመመ ሰውዬ በትራስ ላይ ሲሰግድ አገኙትና ትራሱን ንጥቅ አድርገው ወርውረው ከቻልክ ስጁዱ ጋር ካልቻልክ ምልክት አድርገህ ስገድ አሉ። ለምን ከተባለ ለአምላክህ ወይ በተግባር ወይንም በመንፈስ ስጁድ ልትወጋለት ይገባል፣ ግንባርህ መሬት ሊነካለት ይገባል። ኢዘን እዛ ቦታ በምትሆንበት ጊዜ ምንድነው የምታደርገው ከተባለ ዱዓ ልታደርግ ይገባል። ለምን ከተባለ በቃ ለጌታ በጣም ቅርብ የምትሆንበት ቦታ ያቺ ናትና። أيها الأحبة፣ ነቢዩ صلوات ربي وسلامه عليه ስጁድ በሚያደርጉበት ጊዜ ምን ብለው ነበረ ዱዓ ማብዛት ማድረግ የሚያበዙት? ና
يا مثبت القلوب ثبت قلوبنا على دينك.
አላህ اللهم يا مقلب القلوب ثبت قلبي على دينك، يا مثبت القلوب، يا مصرف القلوب إلى آخره። ሌሎችም ሐዲስ ዱዓዎች አሉ። المهم ዲን ላይ ሰባት የሚባለው ነገር ከምንም በላይ አንገብጋቢ ስለሆነ ስጁድ ላይ ሆነው ነቢዩ صلوات ربي وسلامه عليه ታውቃላችሁ፣ ቤታቸው ላይ ምንም እንዳሌለ ችግርተኛ እንደሆኑ ለወራት እሳት የማይቀጣጠልበት ቤት ነበር የነቢዩ ቤት صلى الله عليه وسلم። የሚተኙበት ፍራሽ የሌላቸውና ሰሌን ላይ ተኝተው ሰውነታቸው ላይ የሰሌኑ ሰንበር የሚታይባቸው ሰው ነበሩ ነቢዩ صلوات ربي وسلامه عليه። ሆኖም ግን ስጁድ ላይ ሆነው يا مقلب القلوب ثبت قلبي على دينك፣ በቃ የሚያስጨንቃቸው የዲን ጉዳይ ነበረ። እኔም እናንተም ስጁድ ላይ በምንሆንበት ጊዜ ስለ ዲናችን ዱዓ እናደርግ፣ ስለ ሌላው እሱ ይበቃናልና ኢንሻአላሁ ዐዘ ወጀል። وقعود በምትቀመጥበት ጊዜ للدعاء والتشهد፣ ተሸሁድ ወይም አተህያቱ ለመቅራትና ብሎም ከተህያቱ ጋር አያይዘህ ዱዓ ለማድረግ ነው የምትቀመጠው። وختام بالتسليم የመጨረሻውና የመሰናበቻው ደግሞ መሰላመት ነው። المقصود أيها الأحبة ሸይኹ رحمه الله ምንድን ነው ማለት የፈለጉት? ሰላት የሚባለው ነገር الله أكبر ብለህ ካልሽባት ሰዓት ጀምሮ እስክትሰላመት ድረስ በጥቅም የተሞላች ናት። ስለዚህ ረውዳ ልትባል አይገባትም፣ ይገባታል። ከዚያም የበለጠ ነገር ቢኖር ኖሮ ይባልላት ነበር። قال سبحانه والصلاة عون في المهمات ونهي عن الفحشاء والمنكرات። ሰላት አንተ የሚጨንቅህ ነገር በሚኖርበት ጊዜ الله سبحانه وتعالى በሰላት ተረዳኝ ብሏል። በሰላት ተረዳ ብሏል። በቃ ዓለማዊ ችግር አለብህ፣ መንፈሳዊ ችግር አለብህ፣ ወደ ሰላት ሩጥ። ነቢዩ صلوات ربي وسلامه عليه ጭንቅ ጥብብ በሚላቸው ጊዜ ምን ነበር የሚሉት? ቢላል أرحنا يا بلال بالصلاة፣ ቢላል ጨነቀን ጠበበን፣ እባክህን በሰላት መንፈሳችንን አርካው፣ አዛን በልና ሰላት ውስጥ እንግባ፣ በቃ እርካታ እናገኝ። በቃ عون في المهمات፣ ምንም ይጭነቅህ ምን ሰላት ውስጥ ግባ፣ መንፈስህ ሰላም ያገኛል። የቸገረህ ነገር ግልግል ይልልሃል። አልያ ግን ከሰላት የራቀ ሰው በጭንቀት ላይ ጭንቀት፣ በጥበት ላይ ጥበት፣ በዕዳ ላይ ዕዳ እየተጨማመረለት ዓለማዊ ህይወቱ አልተሳካለት፣ መንፈሳዊ ህይወቱ አልተሳካ፣ እንዲሁ ክንክን ብሎ እንዲያው ከንቱ አልባ መጥኖ አጥቶ ነው የሚቀረው። ሱብሓነላህ። ونهي عن الفحشاء والمنكر፣ ሰላት አንተን ፋሕሻ ከሆኑ አምላክን ከሚያስቆጡ ታላላቅ ወንጀል ከሚባሉ ነገሮች ሁሉ የምትጠብቅ ልዩ ጋሻ ነው ሰላት። ከፋሕሻ መጠበቅ አልቻለም ማለት አንድ ሰው፣ ከፋሕሻ መጠበቅ አልቻለችም ማለት አንድ ሰው ሰላቷ ላይ ችግር አለ እንጂ በነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ቃል ላይ፣ በአላሁ ስብሓነሁ ወተዓላ ቃል ላይ ችግር የለም። ከፋሕሻ መጠበቅ ካልቻለ አንድ ሰው ችግር ያለው ሰላቱ ላይ ነው። ሰላቱን ሊመረምር ይገባል። የቁሉ ላሁ ስብሓነሁ ወተዓላ በመረዳቱ ረገድ ምን ይላል? ወስተዒኑ ቢሰብሪ ወሰላህ። ምንም ቢቸግራችሁ ምን استعينوا بالصبر والصلاة። እነዚህ استعينوا بالصبر والصلاة የተባሉት እነማን ናቸው? أيها الأحبة፣ እንደኔና እንዳንተ እኮ ስራ ያጡ፣ ስራ አጣሁኝና የ2000 ብር ስራ መች ነው የማገኘው ብለው ስራ የሚያፋልጉና የሚደዋውሉ ይሄ አይደለም ጭንቀታቸው የነበረው። ይሄ ቀላል ጭንቀት ላይ አይደለም። استعينوا بالصبر والصلاة የተባሉት፣ إنما استعينوا بالصبر والصلاة የተባሉት የቱ ጋር ነው? ጦር ሜዳ ላይ ከካፊር ጋር ከአላህ ጠላት ጋር እየተዋጉ እየተፋለሙ እያለ استعينوا بالصبر والصلاة አለ። እዛ ሜዳ ላይ ሆነው ሰላት ስገዱ እኔ እረዳችኋለሁ፣ ሰብር አድርጉ እኔ አጸናችኋለሁ ብሎ አላቸው الله عز وجل። ታዲያ ጦር ሜዳ ላይ በሰላት ተረዳ ተብለህ ከተባለ ቀላላሉ ነገር የስራ ጉዳይ፣ የብር ጉዳይ፣ የዕዳ ጉዳይ፣ የምን ጉዳይ ከሰላት ሰላት ያቅተዋል ብላችሁ ታስባላችሁ? ጦር ሜዳ ማለት እኮ የነፍስ ጉዳይ ነው። ነፍስን የምትሰዋበት ቦታ አይዞ እንዳትሞት እኔ እረዳሃለሁ፣ ወይም በጠላት ላይ እንድትረዳ እንድትነሰር እኔ እረዳሃለሁኝና ሰላት ላይ በርታ የተባሉት እነዛ ሰዎች። እኔና እናንተስ ዓለማዊ ጣጣ ወይም እዚህ ግባ የማይባል ችግር ያለብን ሰዎች ሰላት ውስጥ ከገባን ችግራችን አይወገድም? ኢንሻአላህ ይወገዳል። قال سبحانه: اتل ما أوحي إليك من الكتاب وأقم الصلاة። ያ ሙሐመድ፣ እኔ ወደ አንተ ያወረድኩትን ቁርአን አውርድ፣ አንብበው፣ ደግመህ ደጋግመህ አንብበው፣ ለእነሱም አንብብላቸው፣ ለአንተም ለራስህም አንብበው። وأقم الصلاة፣ ሰላት ላይ ደግሞ serious ሁን፣ ቀጥ አድርገህ አቋቁማት ሰላትን። وصل الصلاة አይደለም ያላቸው ነቢዩ صلوات ربي፣ وأقم الصلاة። إذا أقمنا الصلاة፣ ሰላትን ያቋቋምናት እንደሆነ፣ أقم الصلاة ብሎ ማለት ምን ማለት እንደሆነ ሁላችሁም ይገባችኋል። أي صلوها وكملوا واجباتها وسننها وفروضها وأركانها وما أشبه ذلك። እነዚህ ሰላት የሚያስፈልጋትን ነገሮች ሁሉ ዋጅቡንም አርካኑንም ምኑንም ምኑንም አሟልታችሁ እኔ እንደምፈልገው ስገዱ ማለት ነው። أقم الصلاة ማለት እሱ እንደሚፈልገው የሰገድን እንደሆነ ዓለም ኢንሻአላሁ ዐዘ ወጀል እኛ እንደፈለግናት ትሆንልናለች። ዓለም ብቻ ሳይሆን ያኛውም ዓለም እኛ እንደፈለግነው ይሆንልናል ኢንሻአላሁ ዐዘ ወጀል። قال سبحانه: إن الصلاة، أي إذا أقمتم الصلاة، إن الصلاة تنهى عن الفحشاء والمنكر። እናንተን ከፋሕሻ፣ መጥፎ ነገር፣ ሐራም የሚባል፣ አምላክን የሚያስቆጣ፣ ከሚያስቆጡ ወንጀሎች ሁሉ ትጠብቃችኋለች ሰላት። والمنكر፣ ከተጠሉ ነገሮች ሁሉ ትጠብቃችኋለች። ለእናንተም ለነፍሳችሁ ከተጠላ፣ ያኒ ከሚደርስባችሁ አደጋ፣ አምላካችሁም ዘንዳ ከተጠላ ነገር ትጠብቃችኋለችና ምን አድርጉ? وأقم الصلاة። والصلاة፣ ሰላት እኮ አሉ ሙአሊፉ፣ نور المؤمنين። ሰላት ለአማኞች ምንድን ናት? ኑር ናት፣ ችቦ ናት። ሰላት የሌለው ሰው እዚህም ኑር የለውም፣ እዚያም ኑር የለውም። እዚህ መንፈሳዊ ጨለማ ውስጥ ይኖራል። በቃ ምናልባት ብር ሲቆጥር፣ በጥሩ መኪና ሲሄድ፣ ጥሩ ቤት ላይ ሲኖር፣ የተመቻቸለት ጥሩ ህይወት የሚኖር ምናምን የሚመስላችሁ ይችል ይሆናል። ላላ፣ የለውም። አላሁ ዐዘ ወጀል የቀልቡን ኑር ነጥቆታል። ጨለማ ውስጥ ነው የሚኖረው። አንተ ብርሃን ላይ የሚሄድ የፓውዛ ያላት መኪና ምናምን ምናምን ይዞ በቃ የተመቻቸ ይመስልሃል አይደል? እሱ የልቡን ኑር ነጥቆት አላህ ሰላት አይሰግድምና ጨለማ ውስጥ እየተደናበረ ያለው። አንተ ግን ክሬሲዳ መኪና ይዘህ ልቦናህ ላይ ኑር ስላለ እቺ ዓለም ለአንተ ሙሉ ሆናለህ። ነገን በተስፋ እየጠበቅን ያለው። እሱ ግን ሁሉ ነገር ሞልቶለትም እያለ ጭንቅንቅ ጥብብ አድርጎት الله سبحانه وتعالى كما قال: ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى አለ አላህ። አላህ ይጠብቀን። ومن أعرض፣ ከኢባዳዬ የተዘናጋ፣ እኔ ያዘዝኩትን ቸል ያለ፣ እኔ በምፈልገው መንገድ የጠፋ፣ እኔ በማልፈልገው መንደር ላይ የተገኘ፣ فإن له معيشة ضنكا፣ እዚች ዓለም ላይ በሚኖርበት ጊዜ ጭንቅንቅ ጥብብ ብሎ ዓለም ላይ እየኖረ እስር ቤት እንዳለ እናደርገዋለን አለ። ለምን? የቀልቡ ኑር ተነጥቋልና። ይሄ ብቻ አይደለም። ونحشره يوم القيامة أعمى፣ የቅያማ ዕለት ደግሞ እሱን ስንቀሰቅሰው እውር አድርገን ነው የምንቀሰቅሰው። ለምን? እዚች ዓለም ላይ ተደናብሮ ታውሮ ሐቅን አላይ ብሎ ሐቅን አልሰማ ብሎ ተደናብሮ ነበረ። እዚያ እውር አድርገን እንቀሰቅሰዋለን አለ። አላህ ይጠብቀንና። المقصود أيها الأحبة الصلاة نور المؤمنين، فإن لم ሰላት የሌለው ሰው ኑር የለውም ማለት ነው። في قبورهم ومحشرهم፣ ቀብራቸው ላይ ከቀብራቸው በሚነሱበት ጊዜ ኑር አላቸው ሙእሚኖች። يوم ترى المؤمنين والمؤمنات يسعى نورهم بين أيديهم وبأيمانهم بشراكم اليوم። የቅያማ ዕለት ሙእሚኖችን ታያቸዋለህ አለ አላሁ ስብሓነሁ ወተዓላ። ምን ሲሆኑ? يسعى نورهم بين أيديهم وبأيمانهم፣ በቀኛቸውና በፊት ለፊታቸው ላይ ኑር፣ የኑር ችቦ ተበርቶላቸው፣ يسعى يعني وهو يذهب أمامهم وهم يتبعونه። ኑር የሚባለው ነገር ከበስተፊታቸው ይሄዳል። የኩን ኑር ነው። ይሄ ባትሪ አይደለም የሚቃጠለው የሚደክመው ባትሪ፣ የኩን ኑር ነው። ያቺን ኑር አላሁ ስብሓነሁ ወተዓላ ችቦን ያበራላቸውና ከፊት ለፊታቸው ኑሩ ይሄዳል፣ ከቀኝ ጎናቸው ኑሩ ይሄዳል። ለምንድን ነው በግራ በኩላቸው ኑር የማይኖረው? የማን ይመልስ? አላህ ምንድን ነው ያለው? بين أيديهم أيمانهم ማለት وبشمالهم ለምን የለም? ከግራቸው በኩል ለምን የለም? የግራ እግር የላቸውም? አላቸው። የግራ አይን የላቸውም? አላቸው። ሙሉ ናቸው። ግን አንድ ብቻ ነው ኑሯቸው። من يجيب? ሞክሩ።
በቀኝ በኩል ያው መላኢካ።
በግራ በኩልስ? በግራ በኩልስ?
በግራ በኩል
መላኢካ የለም። طيب ላቅርባችሁ። የቅያማ ቀን ስንት ጎሳ ነው ያለው? ስንት ነው ጎሳው? ማለት ስንት part ነው ያለው? ስንት part አለ? أصحاب اليمين وأصحاب الشمال አይደል? ሁለት ናቸው አይደል? طيب፣ أصحاب اليمين وأصحاب الشمال ወዴት እየሄዱ ነው ያሉት? ወደ أرض المحشر እየሄዱ ነው ያሉት። እነዚህም በግራ በኩል እኚህም በቀኝ በኩል ወደ أرض المحشر፣ ወደ አላህ سبحانه وتعالى ወደ አዘጋጀላቸው ሜዳ እየሄዱ ነው ያሉት አይደል? طيب፣ እነዚህ የኑር ብርሃን ከፊታቸውና ከቀኛቸው በኩል እየሄደ ነው አይደል? الله عز وجل والله أعلم፣ ጥበቡን አላህ ይወቀው። የግራ ጓዶች እነዚህ ሰዎች የቀኝ ጓዶች በሚበራላቸው የቀኝ ችቦ እነዚያ ሰዎች እንዳይጠቀሙበት ዘንድ አላህ በቀኝ በኩልና በፊት በኩል ብቻ አደረገ። ሌላም ሕክማ ሊኖረው ይችላል። المقصود أيها الأحبة الصلاة፣ ሰላት የሚባለው ነገር نور لمن؟ للمؤمنين في قبورهم وفي يوم محشرهم። እቀብራቸው ላይ ኑር ናት ሰላት። አንተ ሂደህ ብቻህን እዛ ጨለማ ቤት በምትደፋበት ጊዜ ለአንተ በዚያ ድቅድቅ ጨለማ ላይ ብርሃን የምትሆንህ ሰላት ብቻ ነው። ሰላት ይዞ የገባ ሰው ያ ድቅድቅ ጨለማ አይጨልምበትም። الله عز وجل የኩንን ኑር አምጥቶ ይሰካለታል። ሰላት ይዞ ያልገባ ሰው ግን እዛች ድቅድቅ ጨለማ ላይ የመላኢካዎች ቅጣት ይደረብበትና የጭንቀት ኑሮ ይኖራል። እዚህም በጨለማ እዚያም በጨለማ። ወከዛሊክ የቅያማም ቀን በሚቀሰቀስበትም ጊዜ በጨለማ እየተደናበረ ለዚያው ወነሕሹሩሁም የውመል ቂያመቲ አዕማ፣ እውርነት ሲደመር ጨለማ፣ አስቡት እንግዲህ ውጤቱ ምን እንደሚሆን፣ አላህ ይጠብቀንና። ጠይብ፣ قال النبي صلوات ربي وسلامه عليه الصلاة نور። ነቢዩ صلى الله عليه وسلم ሰላት እኮ ልዩ ብርሃን ናት። ብርሃንነቷ ግን ይሄ የማብራትና የባትሪ ጉዳይ ሳይሆን የቀልብ ኑር ናት። قال ومن حافظ عليها፣ ሰላትን አላህ በሚፈልገው መልኩ የሰገደ፣ حافظ عليها يعني صلاها في وقتها ومهتما بها፣ በወቅቷን ጠብቆ ተጨናንቆ ተጣቦ አሟልቶ የሰገዳት እንደሆነ كانت له نورا وبرهانا ونجاة يوم القيامة። የቅያማ ዕለት ኑር ትሆንለታለች፣ ብርሃን ትሆንለታለች፣ ونجاة መዳኛም ትሆንለታለች። የቅያማ ቀን መዳኛ ትሆንለታለች አሉ። የመጨረሻ والصلاة፣ ሰላት እኮ አሉ تمحى بها الخطايا وتكفر بها السيئات። ሰላት እኮ تمحى ይሰረዝልሃል በሰላት አማካይነት። ምን? الخطايا ጥቃቅን ወንጀሎች። نعم أحسنت بارك الله فيك። በጣም ቸኩያለሁ ሰዓት እያየሁ ስለሆነ። والصلاة ሰላት እኮ سرور المؤمنين وقرة أعينهم። አላህ ሰላት سرور المؤمنين፣ ሙእሚኖች ሰላት ውስጥ በሚገቡበት ጊዜ የሚያገኙት ደስታ አለ። ሐቢቢ፣ ዙሁር ሊሰገድ ነው። ዙሁርን በናፍቆት ጠብቀሃት ከሆነ ዙሁርን በምትሰግድበት ጊዜ ወይም ወደ ዙሁር ውስጥ በምትገባበት ጊዜ የምታገኘው ልዩ እርካታ የለም። በናፍቆት ጠብቀኸው ከሆነ ደረሰ ያልክ እንደሆነሳ ሰላት ውስጥ በምትገባበት ጊዜ ጭንቅ ይልሃል። መቼ ነው የሚያልቀው ትላለህ። አወለን መጨረሻ ላይ ትመጣለህ፣ ታኒየን መጀመሪያ ላይ ትወጣለህ። ለምን? ስሩር የለህማ፣ አረካህማ። ምሳሌ ልስጣችሁ። ሁሉም መቼም ባልተቤቱን ይወዳል። በተለይ የተለየችው ባልተቤቱ፣ እሷ ሌላ ሀገር፣ አንተ ሌላ ሀገር። بالعكس እሷም ባልተቤቷን ትወዳለች፣ እሱ ሌላ ሀገር፣ እሷ ሌላ ሀገር። طيب አመት ተለያይተዋል። ሁለቱ ሊገናኙ ነው። እየመጣች ነው። Plane ቦታ ላይ ወይም አየር መንገድ ላይ ሂደህ ጠብቀኝ ብለዋለች፣ ብሏታል። ወይም እነዚህ ሁለት ሰዎች እንዴት ነው የሚነፋፈቁት? ሰዓት ያያል አይደል? 5 ደቂቃ ቀረ፣ plane ኑ ሊወርድ ነው። ሻሻው ላይ እያየ ነው። ሰዓቷን ይቆጣጠራል። 3 ደቂቃ ቀረ፣ 2 ደቂቃ ቀረ። كلما قرب الوقت وكلما اشتد عليه الشوق አይደል? ወቅቱ በጣም በቀረበ ቁጥር ናፍቆቱ እጅግ በጣም ያሳርረዋል አይደል? طيب ከ plane ወርጃለሁኝና እቃ ምን እያልኩ ነው? እየተቀበልኩ ነውና በቃ ወርጃለሁ ብላ ደወለችለት ወይም ደወለላት። ምንድን ነው የሚሆነው? እስኪያገኛት ድረስ or እስክታገኘው ድረስ ይገባችኋል መቼም አማርኛው አይደል? وهكذا ሰውየው ሰላትን ይህን ያህል ናፍቋት ነው ሊጠብቃት የሚገባው እንደ ሙእሚን። فلذلك قال حبيبنا المصطفى صلى الله عليه وسلم أرحنا يا بلال بالصلاة. طيب ووجدها أو وجدته አገኛት ወይም አገኘችው። فماذا يحدث؟ አንድ ጊዜ ኢትዮጵያ አየር መንገድ ላይ ወደዚህ ልመጣ እየገባሁ እያለ አንዱ ባለቤቱ ከውጭ ሀገር መጣች። እየጠበቃት ነበርና ሰላም ቢላት አይረካም። ምንድን ያደረጋት? ብድግ አድርጎ ተሸከማትና እንዲህ ይዟት ተሽከረከረ። በጣም አረካኝ። ወላሂ በጣም ደስ አለኝ የሚያደረገው ነገር። በቃ ሰላም ቢላት አይረካም። ቢስም ምን ቢል አይረካም። ምንድን ነው ማድረግ? ብድግ አደረጋትና ይዟት እንዲህ ተሽከረከረ። ከዛ አወረዳትና ሰላምታውን ቀጠለ። ከዛ ሰላት ላይ ይሄን ያህል ናፍቀን ወደ ሰላት እንድንገባ በምናገኝባት ጊዜ ደግሞ ሰላት ወደ ሰላቱ በምንገባ ጊዜ ደግሞ ስሩር ልዩ ደስታ እንድናገኝ ነው የታዘዝነው። አለን ወይስ የለንም? ራስህን ጠይቅ። ና ቀጠለና ቀጠሉና ምን አሉ ሙአሊፉ ረሒመሁላህ? ወቁረቱ አዕዩንህም የአይናቸው ማረፊያ ናት። በቃ አንተ የአይንህ ማረፊያ ምንድን ነው ቤቱ ውስጥ ስትል ልጅህ ነው። ልጅ ካለ፣ ልጅ ካሌለ ደግሞ ባለቤትህ ናት። ወይም አንተ እጅግ በጣም ቅርብ የምትለው ነገር ነው ለአንተ የአይን ማረፊያ አይደል? የሙእሚኖች የአይናቸው ማረፊያ ሰላት ናት። قال النبي صلى الله عليه وسلم جعلت قرة عيني في الصلاة የአይኔ ማረፊያ መርኪያ ምን ተደረገ? ሰላት ተደርጋልኛለች አሉ صلوات ربي وسلامه عليه። والصلاة ሰላት እኮ አሉ تمحى بها الخطايا وتكفر بها السيئات። ሰላት تمحى ይሰረዝባታል። يعني በሰላት አማካይነት ይሰረዛል። ምን? الخطايا ጥቃቅን ወንጀሎች፣ والسيئات ታላላቅ ወንጀሎች፣ ወይም بالعكس ታላላቅ ወንጀሎችና ጥቃቅን ወንጀሎች ይሰረዙባታል በሰላት አማካይነት። قال النبي صلوات ربي وسلامه عليه ነቢዩ صلوات ربي وسلامه عليه ሰላት ወንጀላችንን እንደሚያሰርዝልን በምሳሌ ደስ በሚል ምሳሌ ገለጹት። የማስተማሩን ችሎታ ተሰጥተዋል። ምን አሉ? أرأيتم እንደው ለምሳሌ ልበላችሁና እስቲ ንገሩኝ አሉ። أن نهرا بباب أحدكم አንድ ሰው ፊት ደጁ ላይ ምን ቢኖር? ወንዝ ቢኖር፣ يغتسل فيه كل يوم خمس مرات ሁሉ ቀን በዚያ ወንዝ ገብቶ አምስት ጊዜ ቢታጠብና ቢቦራጨቅ። طيب አምስት ጊዜ እየታጠበ ነው። هل يبقى من درنه يعني من وسخه شيء እሰውነቱ ላይ ቆሻሻ የሚባል ነገር ይኖራል ያ ሰውዬ? أبدا። በቀን አምስት ጊዜ እየታጠበ፣ ኧረ በቀን አንዴ እንኳን የሚታጠብ ከሆነ ቆሻሻ አይኖርበትም አይደል? ጥሩ ምሳሌ ነው። ከዚያም አያይዘው ምን አሉ? قالوا لا يبقى من درنه شيء يا رسول الله፣ ኧረ ሰውነቱ ላይ ቆሻሻ የሚባል ነገር ኢምንት እንኳን አትኖርም ብሎ አሏቸው። قال صلى الله عليه وسلم فكذلك مثل الصلوات الخمس እንደዚህ እኮ ናቸው አምስት ወቅት ሰላቶች ይለዋል።
ዙሁር ፈጅር ሰግደሃል፣ ሌሊቱን ያጠፋኸው ወንጀል ካለ ታስምርልሃለች። ሐቢቢ፣ ብዙ ሰዎች ሰላትን የምታስምረው ሰጋኢረ ዙኑብ ነው ከባኢረ ዙኑብ ነው ኺላፍ አለ። በአንድ ነገር እንስማማ። جاء رجل إلى النبي صلى الله عليه وسلم فقال له: يا رسول الله، أصبت ذنبا فأقم علي حدا. يا رسول الله، ዛሬ ወንጀል ሰርቻለሁኝና ለእኔ የሚገባኝን ቅጣት ፍረዱብኝ አላቸው። ምንድን ነው ወንጀሉ? لم يسأله صلى الله عليه وسلم. فقال له: أما صليت معنا صلاة الغداة، يعني صلاة الفجر؟ قال: بلى. قال: اذهب فقد حميت، يعني فقد غفرت خطاياك. ሂድ በቃ ወንጀልህ ተምሮልሃልና ሂድ ብለው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ወንጀሉ ምንድን ነው? አልጠየቁትም። ከባኢር ሊሆን ይችላል፣ ሰጋኢር ሊሆን ይችላል። እዛ ውስጥ አትግባ። አላሁ ዐዘ ወጀል አንተ በሰራኸው ወንጀል አንተን በመቅጣት የሚያገኘው ጥቅም የለም። አንተን በመማር ግን የሚያገኘው ደስታ አለ። ለምን? ሊአነሁ ገፉሩን ረሒሙን ተዋቡን ጀዋዱን ከሪም። አላህ ምህረትን ስለሚወድ፣ ይቅር ባይነትን ስለሚወድ፣ ምህረት የተሞላበት አምላክ ስለሆነ ገፋር ነው አላህ። ስለዚህ አላሁ ዐዘ ወጀል ትልቅ ሰርተሃል፣ ትንሽ ሰርተሃል፣ قل يا عبادي الذين أسرفوا على أنفسهم إلى آخره እንደዚህ። ስለዚህ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ وكذلك الصلوات الخمس يمحو الله بهن الخطايا። አምስቱ ወቅት ሰላቶች እንደዚህ ናቸው። አላሁ ስብሓነሁ ወተዓላ ወንጀልህን እንደዚህ ነው የሚሰርዝልህ። በእነሱ ልክ አምስት ጊዜ ስትታጠብ ሰውነትህ ላይ ቆሻሻ እንደማይኖረው ሁሉ አምስት ጊዜም ስትሰግድ መዝገብህ ላይ ወንጀል አይኖርም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። طيب، قال صلى الله عليه وسلم: الصلوات الخمس والجمعة إلى الجمعة كفارة لما بينهن ما لم تغش الكبائر ብለው ደግሞ እዚህ ጋር የቀደም ያልኳትን አፈረሷት። ግድ የላቸው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? الصلوات الخمس፣ አምስት ወቅት ሰላቶች፣ الجمعة إلى الجمعة፣ ከጁሙዓ እስከ ጁሙዓ፣ مكفرات لما بينهن፣ መካከላቸው ላይ ለምትሰራቸው ወንጀሎች ማሰረጃ ናቸው አሉ። ዙሁር ሰግደሃል አይደል? እስከ ዐስር ድረስ እንደ ሰው መቼም ኃጢአት አያጣም። በዓይንህ የምትሰራው አለ፣ በምላስህ የምትሰራው አለ፣ በእጅህ የምትሰራው አለ፣ ሌላ አይደል? ዐስር ስትሰግድ የቀደሙን ወንጀል ሰርዙለት ይባላል። የማይሰግድ ሰው ዕለት ተዕለት ወንጀሉ እየተደራረበ እየተነባበረ እየተነባበረ ወደ ጀሀነም ይዞት ይወርዳል። የሚሰግድ ሰው ግን በየሰላቱ ወንጀሉ ይሰረዝለታል። كفارة لما بينهن፣ በመካከላቸው ላይ ለሚሰሩ ስህተቶች ምንድን ናቸው? ፊድያ ናቸው፣ ከፋራ ናቸው። والجمعة إلى الجمعة፣ ዛሬ ጁሙዓ ሰግደሃል፣ እስከ ዛሬ የጁሙዓ ሳምንት ሰላቶችህ ሲያሰርዙ የቀሩ ወንጀሎች ካሉ ደግሞ ምን ይሆናል? ምን ይሆናል? ይሰረዝላል። ما لم يغش الكبائر አሉ። እዛ ጋር ጀማል ቅር ብሎታል። ቅድም ባልኩትና አሰመረባት። ወታላላቅ ወንጀሎችን የማትነኩ የሆነ የማትዳፈሩ የሆናችሁ እንደሆነ። ታላላቅ ወንጀሎች ተውበት ብቻ ነው የሚያስምራቸው ማለት ነው። ተውበት ያስፈልጋል። ተውበት ሲደመር ሶላት ወንጀሉ ይማራል ማለት ነው። ግን ተውበት አላደረገም እንበል፣ ወንጀል ሰርቷል እንበል፣ ሰጋኢረ ዙኑብ የለበትም፣ ከባኢረ ዙኑብ ሰርቷል እንበል። አላህ ይጠብቀና ከከባኢረ ዙኑቦች ውስጥ አንዱን እናምጣ። አንድ አሉ ዑቁቁል ዋሊደይን፣ ዚና፣ ሌላ ምን? ጠይብ፣ ሰጋኢር የለበትም ይሄ ሰውዬ። ሰላት ደግሞ ሰጋኢርን ብቻ ነው የምታስወነጅለው በሌላ ሐዲስ። ጠይብ፣ አሁን በዚህ ባየነውም ሐዲስ ሰጋኢር የለበትም። ምን ይሁን? ምንም አይጠቀምም በሰላቱ።
ማለት ሰጋኢሩ ከሌለ፣ ከባኢሩ ከሌለ
ከባኢሩ አለ።
تحت المشيئة። تحت المشيئة።
تحت المشيئة።
الله لا يغفر أن يشرك به ويغفر ما دون ذلك
لمن يشاء።
ወይም ደግሞ ሌሎች የተወሰነ ሙሉ ለሙሉ እንኳን ባይማር ሊቦረቦርለት ይችላል ይላሉ። ትልቁ ወንጀል ማለት ነው። የተወሰነ ሙሉ ለሙሉ ሳይሆን የተወሰነ ሊያስምረው እንደሚችል ያስቀምጣል።
طيب أحسن። ባለፈው አርበዒን ነወዊያ ሸርሑን ስናይ ኢብኑ ሐጀር ረሒመሁላህ ያሉትን ታስታውሱ ከነበረ ነግራችሁ ነበረ። ስለ ውዱ አንስተን እዚሁ ላይ ነው ላ ስለ ውዱ አንስተን መሰለኝ። Anyhow ላ ሌላ ያወራሁት ነው፣ እናንተን አይደለም። طيب ኢብኑ ሐጀር ረሒመሁላህ ምን ይላሉ? ከባኢር ብቻ ያለበት ሰውዬ ሰጋኢር የሌለበት ባለ ሰጋኢሩ ውዱእ አደረገ፣ ባለ ከባኢሩ ውዱእ አደረገ። ባለ ሰጋኢሩ ወንጀሉ ተማረለት አይደል? ባዶ ሆነ። ባለ ከባኢሩ እሳ ምን ይሆናል ስለሚለው ምን አሉ? ባለ ሰጋኢሩ የተማረው 30% ከሆነ ይሄኛው 100% ከነበረበት 30% ይቀነስለታል። لأن الله لا يظلم عباده፣ አላሁ ስብሓነሁ ወተዓላ ባሪያዎቹን የሚበድል አምላክ አይደለምና ይሄኛው ሰውዬ የተማረውን ልክ ያህል ባለ ከባኢሩም ይማራል። አላሁ ዐዘ ወጀል የፈለገ እንደሆነ ደግሞ በዚያ በውዱኡም አማካይነት ሊምረው ይችላል። ተሕተ መሺአ ነውና ወንድማችን እንዳለው አላ ኩሊ ሃል ዛሬ ላይ ሰላት ጠቀሜታዋ ምን ያህል እንደሆነ አይተናል። ሰላት የሌለው ሰው ዛሬ ላይ የዘረዘርናቸውን ጥቅሞችን ሁሉ ያጣል። አላህ ይጠብቀንና ሰላት ያለው ሰው ደግሞ ዛሬ የተዘረዘሩትን ጥቅሞችና ሌሎችም ያልተዘረዘሩ መዓትና መዓት ጥቅሞች አሉ። እነዚያን ያገኛል። አላሁ ዐዘ ወጀል ሚን አህሊ ሰላት ያደርገን እያልኩኝ አላህ እንደሚፈልገው የምንሰግድ ሰዎች ያደርገን እያልኩ أسأل الله العظيم رب العرش الكريم أن يعصمنا من الزلل وأن يوفقنا في القول والعمل وآخر دعوانا أن الحمد لله رب العالمين። ጥያቄ or ሐሳብ ካለ መርሐባ። ኡስታዝ ጀማል የሆነ ነገር ማለት የፈለገ ይመስላል።